የደቡብ ክልል ንግድ ገበያና ፋይናንስ መሰረታዊ የብልጽግና ፓርቲ አመራሮችና አባላት ውይይት አካሂደዋል። በውይይቱ ላይ ከፈተና ወደ ልዕልና፣ እንቅፋትን እንደ ድልድይ ተጠቅመን ወደ ልማት ጎዳና በሚል ርዕስ ሰነድ ያቀረቡት የደቡብ ክልል ፋይናንስ ቢሮ ኃላፊና የንግድ ገበያና ፋይናንስ መሰረታዊ ፓርቲ ሰብሳቢ አቶ ተፈሪ አባተ ኢትዮጵያ ብዙ መከራና ድሎችን፣ ብዙ መውደቅና መነሳቶችን ያየችና በድል የተሻገረች ሀገር መሆኗን ገልጸዋል።
ሀገራችን ከበለጸጉ ሀገራት ተርታ ለመሰለፍ ብዙ ውጣ ውረዶችን አሳልፈናል። እንዲሁም ብዙ መከራ ድሎችን፣ ብዙ መውደቅ መነሳቶችን፣ ብዙ የለውጥ እንቅስቃሴዎችንም አስተናግደናል። በኢትዮጵያ ከ4 ዓመታት በፊት ከጫፍ እስከ ጫፍ በጣም ከፍተኛ የሆነ ንቅናቄም ነበር። ይህ መደፍረስ ከአብዮት አውዳሚ እሳትነት ወደ ታድሶ የለውጥ ኃይልነት በመለወጥ ሀገርን ከጥፋት ታድጓል። የተፈጠሩ ቀውሶች አረጋግተናል። የተሳካ ሀገራዊ ምርጫም አድርገናል። ሀገርን ለማፍረስ የተደቀነብንን አደጋዎችን ተቆጣጥረናል።
ለውጡን በጽኑ መሰረት ላይ የታነጸ፣ ዘመን ተሻጋሪና ትውልድ አሻጋሪ ለማድረግ በትጋት መስራት ያስፈልጋል ብለዋል። ጠንካራ የፓርቲ ግንባታ፣ ሀገራዊ አንድነትን ማጠናከር፣ በውጤት የሚገለጽ የዲሞክራሲ ስርዓት ግንባታ፣ ኢኮኖሚውን መልሶ ማቋቋምና ሉዓላዊነትና የግዛት አንድነትን ማጠናከር የፓርቲው ቀጣይ የቤት ስራዎች መሆናቸውንም በውይይት መድረኩ ተጠቁሟል። ሀገራዊ መግባባትን ማምጣት የሚያስችል አካታች ብሔራዊ ምክክር ማድረግ፣ ጠንካራ የፍትህ ስርዓትን ማስፈን፣ ከሌብነት የጸዳ አገልጋይ አመራር ማደራጀት ጊዜ ሊሰጠው የሚገባ ጉዳይ አለመሆኑን በውይይቱ ተገልጿል። ህብረ ብሔራዊነትና ሀገራዊ አንድነት ላይ ጽኑ አቋም ያለውና ዋልታ ረገጥ አመለካከቶችንና ተግዳሮቶችን በጽናት የሚታገል ፓርቲ መሆኑን የተሻሻለውን የብልጽግና ፓርቲ መተዳደሪያ ደንብ ባቀረቡበት ወቅት የገለጹት ኢንጂነር ምረቱ ዮሴፍ የደቡብ ካፒታል ስራዎች ምክትል ስራ አስኪያጅ፣ በመደመር አስተሳሰብና በአንድነት ቅኝት በመነሳት ልናያት የምንፈልጋትን ኢትዮጵያ ለመገንባት የእያንዳንዱ ኢትዮጵያዊ አስተዋጽኦ ከፍተኛ እንደሆነ ጠቁመዋል። የመልካም አስተዳደር ችግሮችንና ብልሹ አሰራሮችን ለይቶ ያለመታገል ውስንነት በታችኛው የፓርቲ አመራሮችና አባላት እንደሚስተዋል የገለጹት የፓርቲውን የግማሽ ዓመት መነሻ ግምገማ ሰነድ ያቀረቡት የደቡብ ክልል ኢንዱስትሪ ልማትና ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ አቶ ናትናኤል ሚሊዮን ናቸው። ከተሳታፊዎች ለተነሱ ጥያቄዎችም ከመድረኩ ምላሽና ማብራሪያ ተሰጥቷል።
የከተማ ነዋሪው at least ዘይትና ስኳር መንግስት subsidize እያደረገ የሚያቀርብበት አግባብ ነበር። Definitely አሁን completely ሊባል በሚችል መልኩ ህዝቡ ችግሩ እየታየ አይደለም። So አንዱ ከተማ ላይ ያለው የፖለቲካ አጀንዳችን ሊሆን ያለ ወይም ተጨማሪ አጀንዳ እየፈጠርን ያለበት ነገር እንደ ፓርቲያችን መወሰድ አለበት።
አዳዲስ የተፈጠሩ ያሉ ዋጋን የሚያባብሱ ምክንያቶች በመፍታት በመቋቋም ዋጋን በሚያረጋግጡ ውጤታማ አጭር ጊዜ የመፍትሄ አቅጣጫዎች ላይ ትኩረት ማድረግ ይፈልጋል። Inflation በጣም ህዝቡ ላይ ከፍተኛ የሆነ ተጽዕኖ እያመጣ እንደሚሄድ መንግስት ያምናል፣ ፓርቲውም ያምናል። ምርታማነትን ከፍ ማድረግ ነው ያለብን። ከዛ ንስ ግብግብ ነጋዴዎች hoard ያደረጉ ህዝብን ያጨናንቁ instability ም እንዲፈጠር እንደገና ደግሞ ዜጎችም ከመንግስት አመኔታ እንዳያገኙ የሚሰሩ አካላትንም እየተከታተሉ እርምጃ የወሰዱ የዋጋ ንረትን ለማረጋገጥ የመሰረታዊ ሸቀጦች አቅርቦት ማሳደግ ላይ ትኩረት ተሰጥቶ የሚሰራ ይሆናል።
አንድ ወጥ የሆነ ሀገራዊ ፓርቲን ማደራጀት፣ ገለልተኛና ነፃ የሆኑ ተቋማት ግንባታ፣ ሀገር በቀል ኢኮኖሚን ከመዘርጋት አንጻርና ታላቁን የኢትዮጵያ ህዳሴ ግድብን ከውስብስብ ችግሮቹ አላቆ በስኬት ጎዳና እንዲጓዝ ማድረግ በመልካም አፈጻጸም የተመዘገቡ መሆኑን ለጣቢያችን የገለጹት የንግድ ገበያና ፋይናንስ መሰረታዊ ፓርቲ ሰብሳቢ አቶ ተፈሪ አባተ ውስንነቶች መኖራቸውንም ጠቁመዋል።
ገለልተኛና በህዝብ አመኔታ ያላቸውን ተቋማት ከመገንባት አንጻር እንደነ ምርጫ ቦርድ ከማቋቋም፣ የፍትህ ተቋማትን የመከላከያ ኢትዮጵያዊነት ስሜት ያለውን የመከላከያ ለሀገር የሚያስብ መከላከያ ከመገንባት አንጻር፣ በኢኮኖሚውም home grown economy የሀገር ውስጥ በቀል ኢኮኖሚን ከማስኬድ አንጻር የተሰሩ ሰፋፊ ስራዎች ናቸው አሉ። እዛም እዚህም የሚነሱ መፈናቀሎች፣ የጦርነትም የተፈጠረበት ከዚህ አንጻርም በኢኮኖሚ በተለይ በጣም የተገመገመውና መሻገር አለብን ባለ የኢኮኖሚና የኑሮ ውድነት እነዚህ ነገሮች ያ እንደ ተግዳሮት ሆነው አሁንም ተያይዞ እየቀጠሉ ያሉ ጉዳዮች ናቸው። የሰላሙ ጉዳይ stabilized የሆነ መሰረት እየያዘ እየመጣ ነው ያለው። በስራ እድል ፈጠራና በኑሮ ውድነት የከተማውም የገጠሩም ህዝብ የሚያነሳው ምላሽ ለመስጠት ተግተን መስራት አለብን።
በማጠቃለያም የክልሉ ብልጽግና ፓርቲ ጉባኤ ተሳታፊ አባላትን ማሟላትና የኦዲት ቁጥጥር ኮሚቴ አባላት በአብላጫ ድምፅ እንዲመረጡ በማድረግ በስኬት ተጠናቋል።